ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናችን ወደ እናንተ መድረሱን ጀምሯል። በረከት የሺዋስ ዜናውን እመራዋለሁ። ከኛ ጋር ሁኑ። ከሰኔ 15ቱ ክስተት ጋር በተያያዘ ተጠርጥረው በእስር ላይ የሚገኙት እነ ብርጋዴር ጀነራል ተፈራ ማሞ ሐምሌ 19 ቀን 2011 ዓ.ም በባህር ዳር ፍርድ ቤት የቀረቡ ሲሆን አመራሮቹ ለሐምሌ 29 ቀን 2011 ዓ.ም ተለዋጭ ቀጠሮ ተሰጥቶባቸዋል። ከአመራሮቹ መካከል የተፈቱ እንደሚገኙበትም ተገልጿል። ሪፖርተራችን ሐምዛ ያሲን ከባህር ዳር ተጨማሪ የስልክ መረጃ ልኮልናል።
ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ተጠርጥረው በባህር ዳር ቀበሌ 16 ስድስተኛ ፖሊስ ጣቢያ የሚገኙት እነ ብርጋዴር ጄኔራል ተፈራ ማሞ ዛሬ ማለትም ሐምሌ 19 በባህር ዳር ቀበሌ 16 ከሚገኘው የአማራ ክልል ጠቅላይ ፍርድ ቤት 13ኛ ምድብ ችሎት ቀርበው 10 ቀን የጊዜ ቀጠሮ ተጠይቆባቸው ለሐምሌ 29 2011 ተቀጠሩ። ጠበቃቸው እስካሁን በምርመራ ሂደቱ ምንም አይነት ፍንጭ ያልተገኘባቸው በመሆኑ የታሰሩት በነጻ ሊለቀቁ ይገባል ብሎ ፍርድ ቤቱን የጠየቀ ቢሆንም መርማሪ ፖሊስ የሰውና የቴክኒክ ማስረጃ እያጠናከርኩ ስለሆነ የ15 ቀን የጊዜ ቀጠሮ ይሰጠኝ ቢልም ከዚህ በፊት ሁለት ጊዜ የጊዜ ቀጠሮ የተጠየቀባቸው መሆኑን ጠቅሶ አሁን የ10 ቀን የጊዜ ቀጠሮ ፈቅዷል። ከዚሁ ጋር በተያያዘ በዛሬው ውሎ ከጉዳዩ ጋር ምንም ግንኙነት የላቸውም ያላቸውን 57 ሰዎች የተለቀቁ ሲሆን ቀጠሮ የተሰጣቸው ተጠርጣሪዎች ጉዳያቸውን በማረሚያ ቤቱ ነው እንዲከታተሉ ፍርድ ቤቱ ወስኗል። ለፍርድ ቆይታው የቀረቡ ቅሬታዎች አንዳንድ ተጠርጣሪዎች ሕክምና እንዳላገኙ ታሳሪዎች ያመለከቱ ሲሆን በተለይ አንድ ግለሰብ 50 አለቃ ሲሳይ ገላነው እስካሁንም ቁስሉ ያልዳነ በቂ ሕክምና ያላገኘ መሆኑን ለፍርድ ቤቱ አስረድቷል። በአጠቃላይ 218 ግለሰቦች ከጉዳዩ ጋር ተጠርጥረው ተይዘው የነበረ ቢሆንም በእስካሁን ሂደት የዛሬ 57 የተፈቱትን ጨምሮ 160 ሰዎች የተፈቱ ሲሆን 58ቱ በእስር እንዲቆዩ ተወስኗል። ያለኝ መረጃ ይህን ይመስላል። ተጨማሪ መረጃዎችን እየተከታተልኩ አደርስሻለሁ።
የአማራ ብሔራዊ ንቅናቄ አብን የጽህፈት ቤት ኃላፊ አቶ በለጠ ካሳ ሐምሌ 19 ቀን 2011 ዓ.ም በአዲስ አበባ ከተማ ፈረንሳይ ተብሎ በሚጠራው አካባቢ ለስራ ጉዳይ ሲንቀሳቀሱ ፖሊስ ከመኪናቸው አስወርዶ እንደወሰዳቸው አስራት ከንቅናቄው ያገኘው መረጃ ያመላክታል። አቶ በለጠ ካሳ ከተያዙበት ስፍራ ወደ አዲስ አበባ ፖሊስ ኮሚሽን ተወስደው መታሰራቸውንም ለማወቅ ተችሏል። በተመሳሳይ እውነትና አማራነት አይታሰርም የሚል ቲሸርት ለብሳችኋል በሚል ከፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት ተይዘው ከታሰሩት የአብን አባላትና አመራሮች መካከል በፍርድ ቤት ውሳኔ የዋስትና መፍቻ ትዕዛዝ ከተጻፈላቸው በኋላ የአብንን ሕጋዊ ደረሰኝ ይዛችሁ ተገኝታችኋል በሚል በእስር እንዲቆዩ ተደርገው የነበሩት አመራሮች ሐምሌ 19 ቀን 2011 ዓ.ም በድጋሜ ፍርድ ቤት ቀርበው በሽብር ወንጀል እንደተጠረጠሩ ተገልጾ 28 ቀን የጊዜ ቀጠሮ ተጠይቆባቸዋል። በዚህ ሁኔታ በእስር ላይ የሚገኙት የአብን የቦሌ ክፍለ ከተማ ሰብሳቢ ዮናስ አሰፋ፣ የአብን የኮልፌ ክፍለ ከተማ የድርጅት ጉዳይ ኃላፊ ሺገዛ ሙልጌታና የአብን የቂርቆስ ክፍለ ከተማ የድርጅት ጉዳይ ኃላፊ በእውቀት በላቸው መሆናቸውን ከንቅናቄው ያገኘነው መረጃ ያመላክታል። በሌላ በኩል በነ አስጣራው ከበደ በሚጠራው ሌላ የምርመራ መዝገብ የተካተቱ 25 ተጠርጣሪዎች የረሃብ አድማ ላይ መሆናቸውን ቤተሰቦቻቸው ለአስራት ገልጸዋል። ተጠርጣሪዎቹ ከቤተሰቦቻቸው የሄደላቸውን ምግብ እንዳልተቀበሉ ቤተሰቦቻቸው ተናግረዋል። እንደ ቤተሰቦቻቸው ገለጻ የረሃብ አድማውን እያደረጉ የሚገኙት የእስር ቤት አያያዛቸው እንዲሻሻልና አፋጣኝ ፍትህ እንዲሰጣቸው በመጠየቅ መሆኑን ቤተሰቦቻቸው ተናግረዋል። በአማራ ተወላጆች ላይ የሚደረገው አፈናና አግባብ ያልሆነ እስር ሊቆም ይገባል ሲሉ በአዲስ አበባ የሚገኙ የአማራ ወጣቶች ተናገሩ። በተለይ መንግስት የሰኔ 15ቱን ክስተት ሰበብ በማድረግ የሚያካሂደውን እስርና አፈና እንዲያቆምና ያለ ጥፋታቸው ታስረው የሚጉላሉ ዜጎችም እንዲለቀቁ ጠይቀዋል። የወጣቶቹን አስተያየት ተከታትለን እንመለስ።
ይህ ለውጥ የመጣው ሲጀመር በአማራ ወጣት ነው። መንግስት ማወቅ ያለበት ይህ ለውጥ የአማራ ለውጥ ነው። የአማራ ወጣት ያመጣው ለውጥ አማራ ከለውጡ ውጭ ለማድረግ የሚያደርገው ማሳደድና አፈና አበክሮ ሊያቆምበት ይገባል። ሌላው የህልውና ወይም የስነ ልቦና ነው። አሁን የአማራ ስነ ልቦና የታወቀ ነው። እንዲህ ዝም ብሎ በአጭር ነገር የሚንኮላሽ አይደለም። እኛ ስነ ልቦናችን ጠንካራ መሆኑን ስለሚያውቅ በማሰርና በማሸማቀቅ ሀብታሞችን ባለሀብቶቻችን ሁሉ ዝም ብለው ምንም አማራ በመሆናቸው ብቻ እየታሰሩ ነው ያሉት። ስለዚህ ይህ ሊቆም ይገባል።
አማራ አሁንም ቢሆን ታሰርነ ብለን እንትን ብለን የምንደናገጠውና ግራ የምንጋባው ነገር የለም። አሁንም ትግላችን ይቀጥላል። አሁን በዚህ መፍትሄ እናንተን የማይሰጠን ከሆነ እስከ ሰላማዊ ሰልፍ ድረስ መውጣት ሁሉ ልናደርግ እንችላለን። ያው አማራ ክልል ወጣት ምንም ይህን እንትን ብሎ ተደናግጦና ፈርቶ እንትን የሚለው ነገር የለም። በዚህም አይበገርም። አሁንም ገና ትግላችን ይቀጥላል ወደፊትም።
ብዙ የአዴፓ አመራሮች ታስረዋል። እነ ጀነራል ተፈራ ማሞ እና አለበል አማረ፣ ሌሎችም የጸጥታ ኃይሎች ታስረውብናል፣ የተፈቱም አሉ። ስለዚህ ይሄ ሁሉ መቆም አለበት። እነዚህንም በአስቸኳይ እንደ አዲስ አበባ ወጣት በቃ በአስቸኳይ እንዲፈቱልን እንፈልጋለን። ሟች አውሬ ገዳዩን ታስመሰክራለች ይላል አባቶቻችን። እና እዚህ ጋር እነሱ ዝም ብለው ያገኙትን ሰው በማፈንና እንደዚህ በማድረግ የኛ ትግል ይቆማል ማለት ያው በጣም ገለባ ይበቅላል አይነት ነገር ነው።
በማንኛቸውም ቦታውን አማራ ነኝ አማራነቴን ብሎ ማንኛውም አሁን አማራ ነኝ ብሎ በተደራጀ እየታሰረ የሚታሰሩት ወንድሞቻችን በየቦታው አሁን ያለው ማለት ነው። እና የእስሩ የሚታሰሩት ወንድሞቻችን በየቦታው ያሉት ይሄ እንዲቆምልን ማለት ነው። አማራ ነኝ ብሎ መደራጀት እና አማራ ነኝ ማለት የሚያሳስር አይደለም። የአማራ ልጅ እንግዲህ ብዙ መስዋዕት ከፍሏል፣ ብዙ መስዋዕት ያደርገዋል። ይሄ ለውጥም አሁን እንዲመጣና ይሄን የምናየውን ጭላጭል ነገር በአማራ ልጅ ብዙ መስዋዕት የከፈለበት ነው። ልማትም አሁን የምንለው ልማትም ቢሆን ሊለማ የሚችለው ይህ አማራ ልጅ ከማንኛውም ኢትዮጵያዊ ጋር ሲኖርና ሰላማዊ ደህንነቱ ሲጠበቅ ነው። እንደ ማንኛውም ሲታሰር ማንኛውም ዝም ብሎ በየቦታው የአማራ ልጅ አሁን ብዙ በአብዛኛው እየታሰረ ነው ያለ። ይሄ እንዲቀርልን።
ከሰኔ 15ቱ ክስተት ጋር በተያያዘ የታሰሩ ዜጎች እንዲፈቱና የሰኔ 15ቱ ክስተትም በገለልተኛ ወገን እንዲጣራ በፐርዝ አውስትራሊያ የአማራ ሴቶችና የአማራ ወጣቶች ማህበር ጠየቀ። በአዲስ አበባና በኦሮሚያ ክልል በማንነታቸው ምክንያት እየታሰሩ ያሉ ዜጎች እንዲፈቱ፣ ሰኔ 15 የተፈጠረውን ክስተት ማዕከል በማድረግ የሚደረገውን አፈና የአማራ ዲሞክራሲያዊ ፓርቲ አዴፓ ጉዳዩን በሚገባ አጢኖ ህዝቡንና ልዩ ልዩ የአማራ አደረጃጀቶችን በማስተባበር ከህዝቡ ጎን እንዲቆም ማህበሩ ጠይቋል። ከረጅም ጊዜ ጀምሮ በአማራው ላይ የሚደረገው መፈናቀል፣ ዝርፊያና ግድያ አሁንም ድረስ መቀጠሉን ማህበሩ ጠቅሶም የፌዴራል መንግስት ይህን ድርጊት እንዲያስቆም ጠቅላይ ሚኒስትር አብይ አህመድን ጠይቋል። በአማራው ላይ የሚፈጸመውን ኢሰብአዊ ድርጊት ለሰው ልጅ መብት የሚታገሉ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች የሚደረገውን አፈናና የእስር ዘመቻ እንዲያወግዙም ጥሪያቸውን አቅርበዋል። ከባህር ዳር ወደ ጎንደር የሚወስደውና በአባይ ወንዝ ድልድይ ላይ የሚያልፈው የወንዙ ክፍል በደለል ተሞልቶ አደጋ ላይ እንደወደቀ የአካባቢው ነዋሪዎች ለአስራት ተናገሩ። ለችግሩ መባባስ የክልሉ መንግስት አስተዳደር ችግር እንደሆነ ሪፖርተራችን ያለለት ወንድ ያነጋገራቸው የአካባቢው ነዋሪዎች ተናግረዋል።
አሁን የምገኘው ከባህር ዳር ወደ ጎንደር በሚያሻግረው የአባይ ድልድይ ላይ ነው። ይህ የምትመለከቱት የአባይ ወንዝ በደለል ተሞልቶ ደብዛውና ምልክቱ እየጠፋ ነው የሚገኘው። ባህር ዳር ከተማን ለሁለት ከፍሎ የሚያልፈው የአባይ ወንዝ መጥፋት ያሳሰባቸው የከተማው ነዋሪዎችን በዚህ ጉዳይ ላይ አናግረናቸዋል።
ባህር ዳር ተወልደን ስናደግ ይሄ ውሃ እንኳንስ በሐምሌ በበጋው እንኳ በሚያዝያ በግንቦት ይሄ ውሃ እዚያ ላይ ነው ከብቱ ጠጥቶ የሚመለስ የነበረው። ምንድነው ታዛቢ ያጣ አገር ሆኗል። ከራሳችን የዚህ የተወለደ አይደለም ሌላው የሚያየው ሁሉ አልፎ የሚሄደው ሁሉ በዚህ ጉዳይ ላይ ሳያዝን ሳያለቅስ የቀረ የለም። እያለቀስን ነው። አቅም አልነበረንም። ይሄ ሁላ የነበረው ስርዓት ይህንን የአማራን ጸጋ የሆነውን ጣናንና አባይን ለማጥፋት የነበረ ዘመቻ ነው ማለት ይቻላል። ለምሳሌ ያህል እኔ አንድ የአሳ ኮርፖሬሽን ስራ አስኪያጅ የሆነ በስብሰባ ላይ ተገኝቶ የጨረጨራ ግድብ ሲጀመር የአማራ ምሁራንና የተለያዩ የውሃ expert ልምድ ያላቸው ስብሰባ ላይ ነበረ አሉ። ይሄ ግድብ በዚህ ላይ ሲጀመር በተፈጥሮ ጣና ክረምትም የማይሞላ በጋም የማይጎድል የገበታ ውሃ ነው። ከዚህ ላይ ይሄ ግድብ ሲጀመር ጣና ከተነካ lake ካደረገ ካፈሰሰ እርሻ ይሆናል አይነካም ብለው ምሁራን የአማራ ምሁራን ሲነጋገሩ ለ2 ቀን ስብሰባ ተደርጎ በእጅ ብልጫ ተወስኖ ነው የተደረገው። ህወሓት መጀመሪያም ሲመጣ አማራውን ተተፈጥሮ ጸጋው ለማጥፋት ነው አላማቸው። ሌላው ጢስ አባይ ፏፏቴ አካባቢ ደግሞ ኤነርጎ የሚሉት ግድብ፣ ከዚያ ላይ ግድቡ ከሚጠፋ ከሚሰራ የጢስ አባይ ፏፏቴ መስህቡ እሱ ይበልጣል። ከመብራት ኃይል ከኤነርጂ ይልቅስ ጥቅም ሊሰጥ የሚችለው የጢስ አባይ ፏፏቴ ነው። ይሄ ግድብ ወደ ሌላ ይቀየር ብሎ አሁን የአማራ ምሁራኖች ተነጋገሩበት። በዚህም ከ3 ከ4 ቀን ያላነሰ ስብሰባ አደረጉበት። ይኸው የእጅ ብልጫ ነው የሚባሉት፣ ታውቁታላችሁ የነበረውን ስርዓት እና እጅግ የሚያሳዝነን ነው። መወለዳችን የሚያስጠላ ነው። ይሄ በሐምሌ አባይ እንዲሆነ ስታየው ማንም የተወለደ አይደለም፣ ማንም ሊያዝንለት ይገባል። ይሄ እኮ የዓለም ሀብት ነው። በተለይ አባይን ስትመለከተው የዓለም ሀብት ነው። እነዚህ ተፋሳሽ ሀገር የሚባሉት እኮ ቢያዩት የእኛ መንግስት ብቻ ሳይሆን ሌላውም ሁላ ያነዚያ ሊረዱት ሊተባበሩን ይገባል። ከምን ተነሳ እንዴት መጣ የሚለውን ሁላ ትኩረት አድርገው ሊሰሩትበት የሚገባ ነው። በኢትዮጵያ መንግስት ወይም በአማራ መንግስት ብቻ የሚሰራ ስራ አይደለም። አሁን ስታየው
ተወልጄ ያደግኩትም እዚህ ነው። እዚህ ተወልጄ ሳድግ ከብት እናጠጣለን። የምናጠጣ እዚያ ላይ ዋርካው ስር ነው። ይሄ እስከዚህ ድረስ የሚገባ እንኳን ከከብት ሰው አይገባም ነበር። ይሄ የልጆች መዋኛ ነበረ። ይሄ መዋኛ የአሳ ማጥመጃ ነበር። ግን ዛሬ እንዳጋጣሚ አባይ ተይዟል ተገድቧል ሲባል ለማየት ነው የመጣሁኝ። እንግዲህ ሰፈሬ እዚህ ነው። ስመጣ እኔ አልቅሻለሁኝ። ያስለቀሰኝ ምንድን ነው? ያ ሁሉ ለካ በላይ የሚሄድ ታች አፈር ሞልቷል ማለት ነው። ይሄ ማንም ሰው የሚታዘበው ነው። ማንም ሰው እዚህ ተወልዶ ያደገ ነው። እዚህ ፋብሪካ ተቀጥረን ጥሮታ የወጣን እንደናንተ አይነት ልጆች ያሳደግነ ሰዎች ነን እና አባይ በዚህ ላይ እንዲህ መሆኑ ያሳዝናል። ይሄ ወረድ ብሎ የክልሎች የአስተዳደር ጉድለት እንጂ እውነት የአባይ ችግር አይደለም። ምን እየጠበቅን ነው ማለት ነው? ይቻላል አገር እያስተዳደርን ነው፣ እየመራን ነው። አባይን እንዲህ አድርገን እና በዚህ ላይ ያለን ኃላፊነት የተሰጣን ሰዎች በታሪክ ተወቃሽ ነን ማለት እችላለሁኝ እና በጣም የሚያሳዝንና የሚያሳዝን ነው።
አዎ፣ እኛ አሁን ከወንድሜ ጋራና እሱ ወንድሜ ጋር የመጣንበት አባይ እየታረሰ ነው፣ እስኪ እንየው እንዴት ሁኔታውን። አሁን 9 ቀበሌ ነው የነበርና እና እንዲህ ሆኖ አይተን ሰምተን አናውቅም። አሁን በቅርብ ጊዜ ነው እንዲህ የሆነ እንጂ አባይ ላይ በዚህ እንኳን እግር መስደድ ቀርቶ ትራክተሮች እንኳን በላይ ገጥ ነበር የሚሻገሩ፣ ያውም ወደ አባይ ልማት ለመሄድ ሲፈለግ እንጂ ይሄ ደህና ውበት ያለው ቦታ ነው የነበረ እና እንደዚህ ያለ አይተንም ሰምተንም አናውቅም።
ምን መደረግ አለበት? አሁን
መደረግ ያለበት ይኸው መንግስት አሁን የያዘው ስራ ጥራት ባይኖረውም ተመልሶ ይሄ ደለል ወደ እንትን ነው የሚለው። ምንድነው መደረግ ያለበት? የአካባቢ እርሻ ማስቀረት፣ እዚህ አካባቢ የመኪና እጥበት ከአንድ መኪና ፈረፋንጎ ላይ ቀላል ጭቃ አይደለም። እኔ ባለሁበት ሰፈር ላይ የመኪና እጥበት አለው በሜር ቦይ ላይ አስፋልቱ በሙሉ እጥበቱ ያደርጉና ያን ጠርገው ወደዚያ የሚያደርጉት የከመሩት ተራራ ነው የሆነው። ይሄ ሁላ መከልከል መቻል አለበት። ማንኛውም ህብረተሰብ የራሴ ነው እባካችሁ ብለን መከላከል ብንችል ደስ ይላል ነው እኔ ማለት አለበት፣ የኛ ማለት አለብን።
ለወደፊቱም ይሄ መኪና ማጠቢያ አሁን በተለያየ ቦታ በአስፋልት ላይ መኪኖች ሲታጠቡ እያየን ነው። የሚደልለው አፈር ከአስፋልቱ ላይ እያየነው ነው። አሁን ለመኪና ማጠቢያዎችም ስራ ነው፣ ትክክል ነው። ስራ መክፈት ነው። የነዚያ ቦታ መሰጠት አለበት። መዘጋጃ ቤት ውሃ ከጣና ሰጥቶ ማጠብ አለባቸው እነዚህ ልጆች እንጂ አሁን እዚህ ላይ የበለጠ ደለል እየተደለለ ነው እና እኔ አስተያየት የምሰጠው አሁንም ለመኪና ጣቢያዎች ቦታ ተሰጥቶ በአንድ ደረጃ ሆነው ማጠብ አለባቸው ነው እኔ የምሰጠው ሀሳብ እንጂ እዚህ ላይ ትክክል አይደለም።
በዓለም አቀፍ ደረጃ የአማራና የኢትዮጵያ ምልክት የሆኑት የአባይ ወንዝና የአባይ ፏፏቴ የመጥፋት አደጋ ተጋርጦባቸው ይገኛል። የሚታደጋቸው የመንግስት አካልም ይፈልጋሉ። ለአስራት ቴሌቪዥን ያለልት ወንድዬ፣ ባህር ዳር።
የአዲስ አበባ ከተማ ነዋሪዎች ወርሃዊ የመብራት አገልግሎት ክፍያ ልንከፍል በተደጋጋሚ ወደ ክፍያ ጣቢያዎች ብንሄድም በአግባቡ ልንስተናገድ አልቻልንም ሲሉ ቅሬታቸውን ለአስራት ገለጹ። ገነት አስማማው አነጋግራቸዋለች።
አሁን ይሄ system ኡ ተለወጠ ከተባለ ጀምሮ አሁን የኛ የክፍያ ጣቢያ ካዛንቺስ ነው። እዛ ምንም የተስተካከለና ሊያስተናግዱሽ የሚችሉበት ሁኔታ አይደለም ያለው። ሁለተኛ አሁን ደግሞ እዚህ ስትመጪ ደግሞ አሁን እንደምታየው ነው። ስለዚህ መመላለስ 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 ብቻ ነው።
አሁን ይሄ ሁሉ ሰራተኛ እያለ፣ ገንዘብ ተቀባይ ማዕት እያለ እንካችሁ ገንዘብ ውሰዱ ሲባል እንዴት ነው አሰራሩን በዘመናዊ መንገድ በአሁን በሰለጠነ ዘመን እንደው ከድሮ የባሰ ነገር እንዴት ታያለሽ? እኔ በጣም ያሳዝነኛል፣ በእውነት ለመናገር ህዝቡ ያሳዝነኛል። እናንተም እዩት እስኪ፣ ተመልከቱት እስኪ ያለውን ነገር እጅግ በጣም ያሳዝናል።
እኔ ቅሬታ ያለኝ ከፍተኛ ቅሬታ መብራት ኃይል ላይ ነው። መብራት ኃይል ይቅርታ አድርግልኝ ደካማ አለ። አሁን የበፊቱንም መቼም ቢጠላም እያወደስን እንሄዳለን። ቁጭ ብሎ አዛውንት በክብር ወንበር ላይ ቁጭ ብሎ እንከፍላለን። አሁን ይሄ ምንን ያመለክታል? እኔ በበኩሌ ከሽብር አላየውም። ለምን ህዝብ እየተባላ ነው። ትላንትና እኔ ውድቀን ልወርቅ ስል አንድ ሴትዮ ፊት የወደቁ ግፊት ይኑርባቸው አላውቅም። ሲወርቁ ሄድኩ። እኔም ወደ ቤቴ መጣው። ዛሬም ቁጥር አለቀ ይሉሻል። ምንድን ነው እንዲህ አይነት ስራ ምንድን ነው? ለሀገሪቷ ስራ ነው? መንግስትን ለመንግስት ስራ ነው ወይንስ ሌላ ቅስቀሳ ነው ይሄ? ይቅርታ አድርግልኝ። እንደ ድሮ እንደምንከፍለው ህዝቡ አዛውንቱ በክብር እንደሚከፍለው ለምን አንከፍልም? እሺ ይሁን ካላችሁ በባንክም የባንክ ደግሞ ይብሳል። System የለም ይልሻል፣ ነገ ይልሻል። ይሄ ደካማ ልጅ የለውም እየወደቀ እየተነሳ ደግሞ ከፈለገ ሊቆርጥብንም ይችላል። ካሳለፍሽ ወቅቱ ማለቴ ነው። ምን ይጠብቃሉ? ገንዘባቸውን እኛ አልከለከልንም። በወቅቱ አይሰበስቡም። በወቅቱ መሰብሰብ የነሱ ድርሻ ነው። መንግስት ብር ይከፍላል ደሞዝ። ጭቅጭቁ፣ ስድቡ ያለው ብታይ መረረኝ። በቃ ተውኩት። አሁንም ስመጣ ይሁን እንደምታየው ነው እንግዲህ ከእናንተ የሚደበቅ የለም። ይሄ መንግስት ወርዶ ወደታች ያስተካክልንን መንግስት ካለ ይቅርታ አድርግልኝ። እኛ በጣም ብሶብናል። ስንቱን እንቻል እንዴ? ሰው ስንት ይችላል? ችግሩን ፈተናውን ይችላል፣ እንችላለን። የመጣውን ግን አገሪቷን ለአገሪቷ እንዘን፣ ሌላውን ተይው፣ ለአገሪቷ ለኢትዮጵያ እንዘን።
2 ቀኔ ነው። እመጣለሁ፣ እሄዳለሁ። ልጆችን ቁርስ አያገኙም። የምንከፍለው የነበረ በ6 ኪሎ ነው። አሁን ወረዳውን በሙሉ አንድ ላይ ነው አጠቃለውት ያሉ እና ጊዜ ተሰጥቶ ከዚህ እስከዚህ ድረስ ክፈሉ ተብሎ ነው እንጂ ባንክ ተቀበሉ እየተባልን በአንድ ላይ መረግረግ አለብን። እና ይህ መፍትሄ ስለሌለው አሁን ጊዜና ወቅት እንዲሰጠን መንግስትም እንዲያስብበት፣ ይህ እንደ ጋጋታ እየተንጋጋን በሰዓት ቤታችን ካልገባን ምን ጥቅም አለው? እና ይሄ በየወረዳው ይሁንልን፣ ያስተካክልልን። ህዝቡ መቆላት የለበትም። ልጆቻችን ረባ ይሙቱ ያለ ሰዓት እየመጣንም እኛ አንገተር። ይሄ ነው ያለኝ አስተያየት። ያርጉበት። አገዛዙ አላማረባቸው።
እንዴ ምን አጠፋ ይሄ ድሃ? የሚግሏላ እኮ አሁን ድሃ ነው። በቃ እኔ ይቅርታ አድርግልኝ፣ የፈለጉትን ያምጣው። ያው በቃ እኔ በጣም ሆድ ብሶኛል። እኔ ይቅርታ አድርግልኝ። ምን ነው ግፍ አይፈራም እንዴ? ምን አረግን? እና ግፍ ነው ይሄ። እውነቴን ነው የምልሽ፣ ግፍ ነው። ጥሩ አይደለም፣ ጥሩ አይደለም።
እኛ አሁን የመንግስትን ገንዘብ እንክፈል ነው እንጂ ወይ ከመንግስት እርዳታ ይሰጠን ብለን አይደለም የምንሰለፍ። ስለዚህ ምንም እምልሽ አንዴ system የለም ይሉሻል፣ አንዴ ምን ይሉሻል። እና ለመክፈል የመንግስት ገንዘብ ለመክፈል እና እኛ ደግሞ መብራቱ እንዳይቋረጥብን ለማድረግ እንትን በምንልበት ጊዜ ይሄ የምታየው አይነት ችግር ነው ያለው።
የኢትዮጵያ የኤሌክትሪክ አገልግሎት በበኩሉ ችግሩ የተፈጠረው አዲስ የክፍያ አገልግሎት መጀመሩን ተከትሎ መሆኑን ገልጾ ደንበኞች ከዚህ በፊት ከሚከፍሉበት የአገልግሎት ጣቢያ በየትኛውም አካባቢ መክፈል እንደሚችሉና ለዘላቂ መፍትሄ ግን ደንበኞች ክፍያቸውን በባንክ በኩል መክፈል ቢችሉ ለእንግልት አይዳረጉም ብሏል።
እንግዲህ አሁን የተፈጠረው ጊዜያዊ ችግር ነው። በሽግግር ላይ ስላለን የመጀመሪያውን bill ነው በዚህ system አማካኝነት በየትኛውም አገልግሎት መስጫ ማዕከል ክፍያ እንዲፈጸም እያደረግን ያለ ነው እና በሽግግር ወቅት ሊያጋጥም የሚችል አንድም ለእኛም አዲስ ነው system ኡ፣ ሁለትም ደግሞ ደንበኞችም አስቀድመው የለመዷቸው የአገልግሎት መስጫ ማዕከላት ብቻ ያን አገልግሎት የሚያገኙ መስሎ ስለሚሰማቸው እዛ ሄደው በርካታ ደንበኞች የሚሰለፉበት፣ አንዳንድ አገልግሎት መስጫ ማዕከላት ደግሞ ብንታዘብ በቂ የሆነ ደንበኛ ራሱ የማይኖርበት ሁኔታ ነው ያለው። ይህንን እንግዲህ በተለያዩ የማስታወቂያ ስልቶች በመጠቀም ደንበኛው እንዲያውቅ ጥረት እያደረግን ያለንበት ሁኔታ ነው ያለው። በዚህ ረገድ ሚዲያውም ሊደግፈን ይገባል የሚል መልእክት ነው ያለኝ። ስለዚህ በየትኛውም አገልግሎት መስጫ ማዕከል ሄዶ ወርሃዊ ኤሌክትሪክ ፍጆታ ክፍያውን ሊከፍል ይችላል። ከዚህ በተረፈ የመጀመሪያው ለደንበኛውም የምናበረታታው ተረድተውም ደግሞ በባንክ በኩል ክፍያ ይፈጸምልኝ ብለው ውል ስምምነት የተዋዋሉ ደንበኞች በርካቶች ናቸው። ይህን እድል ተጠቅመው ማለት ነው። ስለዚህ እነሱ በየወሩ ሄደው ለመክፈል ጊዜያቸውን፣ ገንዘባቸውን ማባከን ሳይጠበቅባቸው በየወሩ ከአካውንታቸው ወራዊ ኤሌክትሪክ ፍጆታቸው የሚቆረጥበት አሰራር ነው ያለው። በእርግጥ ይሄ ያጋጠመን ያው ጊዜያዊ ችግር ነው። አሁንም ደግሞ የምናበረታታው በየወሩ ወራዊ ኤሌክትሪክ ፍጆታ ክፍያውን ለመክፈል ጊዜውን አባክኖ ወደ የአገልግሎት መስጫ ማዕከል መሄድ ሳይጠበቅበት ከአካውንቱ ላይ በየወሩ እንዲቆረጥም እድል ፈጥረናል። ይሄ እንግዲህ እና ይህም ትልቅ እድል ነው ብለን ልንወስድ እንችላለን ለአሰራር። አሁን የስነ ምግባር ችግር ተቋሙ አለበት የሚል ድምዳሜ የለንም። አስቀድሜ እንደገለጽኩት ጥቂት የሚባሉ በየትኛውም ቦታ እንደሚከሰተው ሁሉ ጥቂት የሚባሉ ሰራተኞች የአገልጋይነት መንፈስ ተላብሰው ህብረተሰቡን ከማገልገል ጋር ተያይዞ ውስንነቶች ሊኖሩ ይችላሉ። ስለዚህ ይሄንን እንግዲህ ህብረተሰቡም እኛም በጋራ ሆነን ነው የምናርቀው ማለት ነው። ስለዚህ በቴክኖሎጂ በመታገዝ የአሰራር ክፍተቶቻችን የመድፈን፣ የግንዛቤ ማስጨበጫ ስራዎችን በመስራት ሰራተኞቻችን የአገልጋይነት መንፈስ ተላብሰው ህብረተሰቡን በቅንነትና በታማኝነት እንዲያገለግሉ የማድረግ፣ ህብረተሰቡም ደግሞ ለዚህ ድጋፍ መስጠት መቻል አለበት። ብልሹ አሰራር ሲያይ መጠቆም፣ ለምሳሌ ነፃ የስልክ መስመራችን አለ።
ክቡራን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ስትከታተሉት የነበረው የዕለቱ ዜናችን ይህን ይመስል ነበር። በረከት የሺዋስ ዜናውን በመምራት ቆይታ አድርጌያለሁ። አስራት ቴሌቪዥን ከሳተላይት የቴሌቪዥን ስርጭቱ በተጨማሪ በምትመለከቷቸው የማህበራዊ መገናኛ ዘዴዎችም ዜናዎቹንና ፕሮግራሞቹን ወደ እናንተ ያደርሳል። Like ና subscribe በማድረግ ትወዳጁን ዘንድ በአክብሮት ጋበዝን። መልካም ጊዜ።